እግዚአብሔር ሰውን በአምሳሉ ፈጠረው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረከው። ሆኖም ግን ሰው በደል ስላበዛ እግዚአብሔር ለእስራኤል ሕዝብ ሕግጋትን ሰጠ። አምላክን ከምንም በላይ ሰውንም እንደ ራስ መውደድ ሕግ እንዲሆን አዘዘ። ሀያላን አገራት በሰላም ይኖሩ ዘንድ ሕገ መንግስትን አረቀቁ። ኪነ ጥበቦቻችንና ስነ ጽሑፎቻችን አብሮ የመሆን ፋይዳ አጎሉ። የአምልኮ ስፍራዎች ለሕግ መታዘዝን ሰላም ያመጣል ብለው ሰበኩ። ካቶሊካዊት ቤተ ክርስቲያን በስብከተ ወንጌል፣ በማኅበራዊ አስተምህሮዋና ማኅበራዊ ስራዎቿ ሁሉ ሰው ለእግዚአብሔር ክብር የተፈጠረ መሆኑን ታስተምራለች። በካቶሊካዊ ሀሳቦች ፕሮግራም የቤተ ክርስቲያናችንን ማኅበራዊ አስተምህሮ እና ተግባራት እንቃኛለን።
ሰላም ለእናንተ ይሁን ውድ የሰላም ካቶሊክ ቲቪ ተከታታዮች፣ አድማጭ ተመልካቾች። ካቶሊካዊ ሀሳቦች በተሰኘው ፕሮግራም ላይ የስራ ምንነትን፣ የስራ ክቡርነትን፣ የስራን ባህሪያት ከካቶሊክ ቤተክርስቲያን ማህበራዊ አስተምህሮ አንጻር በመገምገም ተወያይተን ነበረ። እነሆ ዛሬ ደግሞ ከአቶ ሰለሞን ደጀኔ ጋር ቀጣዩን ክፍል ለመወያየት እዚህ ሰላም ካቶሊክ ቴሌቪዥን ስቱዲዮ ተገናኝተናል። ውይይቱን የምመራላችሁ ሜሪ ተክሌ ነኝ። አብራችሁን ቆዩ። አቶ ሰለሞን በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ በባለፈው ሳምንት ብዙ ስለ ስራ እንግዲህ ቤተክርስቲያናችን አጽንኦት ሰጥታ የምትወያይበት ግድ የሚላት ጉዳይ ሆኖ ስለ ስራ፣ ስለ ራሱ እንዲሁም ስለ ባህሪው ሰራተኞችንም በተመለከተ ያለውን መንፈሳዊ ይዘቱንም አንጻር ዳሰናል። በዓለም ላይ ያለውን ተፈጻሚነት በተመለከተ ሳይንሳዊ ጥናቶችም ሊካተቱበት ይችላሉ። የመጽሐፍ ቅዱስ አስተምህሮም ሆነ ካቶሊክ ማህበራዊ አስተምህሮ ምን ይላል የሚለውን ለመዳሰስ ነው የምንሞክረው። ስለ ስራ ባህሪ እንጀምር፣ በዛ ዙሪያ ለመወያየት እንሞክር። እንግዲህ በዘመናችን ስራ ትርጉም ተሰጥቶታል። ያም ትርጉም ስኬትን ማዕከል ያደረገ፣ ምን ያክል ገንዘብ ያስገኛል፣ ያበላል ወይስ አያበላም፣ የትኛው የእድገት ደረጃ ላይ ቁጭ ያደርጋል፣ ለብልጽግና ለእድገት ይዳርጋል አይዳርግም የሚሉ ናቸው የስራ መለኪያዎች። እና ቤተክርስቲያን ደግሞ ይህ ብቻ እንዲሆን አትፈልግም መለኪያውና መንፈሳዊ ይዘቱ፣ ለቤተክርስቲያን ጥሪ ምላሽ የመስጠቱ ጉዳይ፣ እንዲሁም አካታችነቱ በስነ ጾታ ላይ ሴቶችን ከወንዶች ጋር እኩል የማየት፣ አካል ጉዳተኞች ይካተታሉ አይካተቱም፣ እረፍትን፣ ብዙ ሀሳቦች አሉና ሌሎች ነገሮች ሳይነሱ እንዳው ቅድም የጠቀስኳቸው ላይ ብቻ ትኩረት ይደረጋል። ስለዚህ ቤተክርስቲያን ምን ትላለች?
መልካም፣ በጣም ሰፊ ጉዳይ ነው ያነሳሽው። ስኬት ጥሩ ነገር ነው። ነገር ግን በአሁኑ ዘመን እንዳልሽው ስኬት እና ውጤት፣ ስኬት ተኮር፣ ውጤት ተኮር ስራዎች በጣም ይሰራሉ። ማበረታታት መልካም ነው። ነገር ግን በጣም አሁን ምንድን ነው አንድ በጣም ትኩረት ልንሰጠው የሚገባ ነገር አለ። ቤተክርስቲያን ስኬትን አትቃወም። ነገር ግን ውጤት ተኮርነት ወይም ስኬት ተኮር ከመሆን ይልቅ ፍሬ ተኮር፣ አንድ ሰው ፍሬያማ ሊሆን፣ ስኬታማ ሊሆን ይችላል፣ ፍሬያማ ላይሆን ይችላል። ቤተክርስቲያን ግቧ ፍሬያማ እንድንሆን ነው። በምሳሌም በወንጌል ላይ የምናገኘው አንዱ 30፣ አንዱ 60፣ አንዱ 100 አፈራ ነው የሚለው። ስለ ስኬት አይደለም የሚነግረን። ምንድን ነው ልዩነታቸው? ስኬት ላይ ካተኮርን ውድድርን፣ በጣም ፉክክርን እናበረታታለን፣ መደጋገፍን ሳይሆን። ፍሬ ለማፍራት መደጋገፍ አስፈላጊ ነው።
ስኬት ላይ ግባችን ስኬት ከሆነ ተረማምደን ሰዎች ላይ ልንሄድ እንችላለን እና በጣም አደጋ አለው እዛ ላይ። ስለዚህ ምንድን ነው ምናልባት እዛ ላይ በጣም መገንዘብ ያለብን ነገር ልጆቻችን ራሱ በአሁኑ ጊዜ በቃ ይሄ በዘመኑ ቋንቋ career በጣም ትኩረት ይሰጠውና በጥያቄሽም እንዳነሳሽው ምን ያስገኛል፣ ምን ያበላል የሚለው እንትን ትልቁ ፈተና ስኬት ላይ ስናተኩር ሰዎች ከስራው ይልቅ የሚያስገኘውን ነገር በማሰብ ያ የስራ ዘርፍ፣ ያ የሙያ ዘርፍ በሆነ አጋጣሚ ፍላጎቱ ቢመናመንና ያ ሰው ዛሬ በስኬት ማማ ላይ ያለው የእሱ ምርት የእሱ ስራ ገበያ ካጣ ያ ሰው ምን አይነት ስነ ልቦናዊ፣ ምን አይነት መንፈሳዊ ቁስል እንደሚያጋጥመው መገመት አያስቸግርም። ምክንያቱም በመጀመሪያውም የህይወቱ ግብ ያደረገው ያ ሰው ስኬትን ነው። ለስኬት ደግሞ እግዚአብሔር በውስጡ ያስቀመጠውን ሊያፈራበት የተሰጠውን ጸጋና ስጦታ talent የሚለውን ሳይሆን ማህበረሰብ የሰጠውን ወይ ደግሞ ዘመን አፈራሹ ዘመን አመጣሹ የፉክክር ዓለም እዚህ ላይ መቀመጥ አለብህ ብሎ ያስቀመጠለትን ግብ ሲከተል ምን ሆነ? ያ ሰው ያቺን ነገር ፍለጋ ሄደ፣ ደረሰ። እውነትም እዛ የስኬት ማማ ላይ ተቀመጠ። ከዛ በኋላስ? ከዛ በኋላ ጊዜው ተቀየረ። ጊዜው ተቀየረና ያ ነገር ፈላጊ አጣ። አወዳደቁም የከፋ ሆነ። ከዛ የህይወትን ትርጉም ያጣል ያ ሰው። ተስፋ መቁረጥ ብዙ ነገር ያደርሳል። ብዙ ራሱ ላይ ጉዳት ያመጣል ያ ሰው። ምናልባት የልጅነት ምሳሌያችንን እንውሰድ እዚህ ላይ። ታሪክና ምሳሌ መጽሐፍ በጣም እወደዋለሁ። አንድ ጫማ ሰፊ ሁል ጊዜ ያንጎራጉራል። ጎረቤት አለው ባለጸጋ፣ በጣም ሀብታም። ይሄ ሰው እንዴት ደስተኛ ነው፣ በጣም ይቀናል በሱ ደስታ፣ በጣም ይገረማል። እና እየተገረመ በሆነ ጊዜ ይህን ሰውዬ በለጠ ላስደስተው ይልና ከረጢት ወርቅ ይሰጠዋል። ያ ሰው የሚያስቀምጥበት ግራ ገብቶት የት ላድርገው ብሎ በቃ በጣም ሌባ መጥቶ እንዳይሰርቀው ሲያስብ እዚህ ባረግ፣ እንዲህ ባረግ፣ እንዲህ ባረግ እያለ ማንጎራጎሩን ተወ፣ እንቅልፍም አጣ። ከዛ መጨረሻ ላይ ምንድን ነው ያደረገው? በጣም እንቅልፍም ሲያጣ ምንም ሲል እንካ ወርቅህን እንካ ሀብትህን እንካ ደስታ ይመልስልኝ አለው ይባላል። ውጤት ስኬት ተኮር መሆን አደጋው እግዚአብሔር ያስቀመጠን በእኛ ውስጥ ያለ ምናልባት ጫማ ሰፊ ሆነን ደስታን እንኳን ለማያውቀው በሀብት ማማ ላይ ለተቀመጠው ጎረቤቱ ያ ሰውዬ ከዚህ ከጫማ ሰፊ ደስታ በጣም ስለተሰማው፣ በጣም ደስ ስላለው፣ የእሱ ደስታ ስላሳሰበው፣ ደስ ስላለው ነው ያ ባለጸጋ ያንን ብር የሰጠው፣ ያንን ወርቅ የሰጠው። አሁን በዚህ አሁን ባቀረብሽልኝ ቀመር ጎን ለጎን ብናስቀምጣቸውና ትውልዱን ብንጠይቅ ያንን ባለጸጋ ባለሀብት ነው እንትን የሚሉት የምንለው። እግዚአብሔር ግን የራሱ መንገድ አለው እና ስኬት ተኮር መሆን በራሱ ስኬትን መፈለግ ችግር አይደለም። በራሱ ስኬት ሊሳካልን ሊሰምርልን አስፈላጊ ነው። ነገር ግን ግባችን እሱ ሳይሆን ፍሬያማ መሆን ነው።
እንዳው ግን እዚሁ ላይ ፍሬያማ ለመሆን እንዲሁ ስኬት በቁጥር ብቻ የሚተመን ሳይሆን ፍሬያማ መሆን አንዳንድ ስነ ምግባራዊ ሞራላዊ ባህሪያት አሉት። ለምሳሌ እንዳው የምንሰራቸው ማንኛውም አይነት ስራ ሲሰራ በብዙ ፍቅር ቢሰራ፣ የምንሰጣቸው ማንኛውም አይነት የአገልግሎት እንትኖች ላይ እንደዚህ ጣል የምናደርጋቸው እንደ እርሾ አይነት፣ ጨው አይነት አጣፋጭ ነገሮች ቢኖሩ ከስኬት በተጨማሪ ስራውን ወደ መውደድ ይወስደናል። ከዛም በተጨማሪ ደግሞ አንተም እንደገለጽከው ፍሬ ተኮር ለመሆን ማጣፈጫ ቅመሞችን እናገኝለት እንችላለን። እንዲሁ እንደዚህ እንደዚህ መሰል ሀሳቦች ልትሰጠን ትችላለህ። እንዴት ማጣፈጥ እንችላለን? እንዴት ይሄ ስኬት ተኮር ብቻ የሆነውን ስኬት በባህሪው ብቻውን ችግር አይደለም ብለህናል። ስኬት ብቻ የሆነው መንገዳችንን ወደ ፍሬያማ ለመቀየር የሚያስችሉ እንደ አንዳንድ ሀሳቦች ቢሰጡን፣ ሰዎች አዎ እሺ ገንዘብ አግኝቼ ሀብት ላገኝበት እችላለሁ፣ ኑሮዬን ላስተዳድር እችላለሁ፣ ግን ደግሞ ፍሬያማ ለሌሎች የሚተርፍ፣ ለእኔና ለሌሎች የሚተርፍ ፍሬያማ ስራ ላይ እንድሳተፍ ምን component ኦች ልበለው በእንግሊዝኛ ቢጨመርበት?
አዎ፣ እንግዲህ ምንድን ነው በደንብ ልናተኩርበት የሚገባ፣ አሁን ደግሜ ላለሁኝ ስኬት በራሱ ችግር አይደለም። ነገር ግን ስኬትን ግብ ማድረግ የለብንም ነው የምለው። ይሄም እንግዲህ ምንድን ነው የምንሰጠው የምንሰራው ስራ አንደኛ ስራችንን በፍቅር መስራት የመጀመሪያ ግባችን መሆን አለበት። ስራችንን መውደድ አለብን። የፈልገን ነው መስራት ያለብን። ሁለተኛ በዙሪያችን ያሉትን ሰዎችም እንዲነሳሱ የማድረግ ጥሪ አለብን። ሌላ በኩል ደግሞ ሌላ ምንድን ነው እንግዲህ እንዳልኩት ቅድም ስኬት ላይ ብቻ አትኩሮታችን ከሆነ ያ ነገር ካልመጣልን ተስፋ ቢስነት ስሜት፣ ተስፋ የመቁረጥ ስሜት እና የመንፈስ ጭንቀት ውስጥ የምንገባበት አግባብ በጣም ከፍተኛ ነው። ለዚህም ነው ብዙ ጊዜ ሌላው ቀርቶ አይደለም በስኬት ማማ ላይ ያሉ፣ ምናልባት ጥሩ አጋጣሚ የሚሆነው በዓለም አቀፍ ደረጃ በስኬት ማማ ላይ ያሉ የምናውቃቸው ትላልቅ ኮከቦችን ብለው ራሳቸውን ሲያጠፉ እናያለን። ተዋናዮች በየቦታው ስማቸው የሚጨበጨብላቸው፣ ቀይ ምንጣፍ ተነጥፎላቸው በትላልቅ መድረኮች ላይ የምናያቸው ሰዎች ራሳቸውን አጠፉ ሲባል እንሰማለን። በትላልቅ የቴሌቪዥን እንትን ላይ የሚሰሩ ሰዎች። ከዚህ ጀርባ ምን አለ ብንባል ሰዎች በርቀት ሆነው የሚያጨበጭቡልን፣ በጣም በየቦታው ከኛ ጋር ፎቶ ለመነሳት በሚያደርጉት ነገር እኛ ውስጣችንን ስንመለከት የሮጥንለትና የደከምንለት፣ ከብዙ ሰዎች ጋር አንዳንድ ጊዜ ጨፈላልቀንም ሄደን እዛ ላይ ከደረስን በኋላ ስንመለከተው መጽሐፈ መክብብ እንደሚለው ሁሉም ከንቱ እንደሆነ አየሁት፣ የከንቱ ከንቱ መሆኑን አየሁት እንደሚለው እንደዛ ሆኖ ያገኙታል። አሁንም ይጨበጨባል። ጭብጨባው በእነዚህ ሰዎች ጆሮ ውስጥ የሚያሰማው ድምፅ የምስጋና የሙገሳን ጭብጨባ አይደለም የሚሰማቸው። ይጮህባቸዋል፣ ይደውልባቸዋል። ከዚያስ ምን አገኘ፣ ምን ትርጉም አለው ነው የሚላቸው። ስለዚህ ስኬቱ አይደለም ችግሩ። እንዴት የተጠራሁት ለምንድን ነው? የህይወት ትርጉም ቅድም ያልኩት እንግዲህ በመወለድና በሞት መካከል፣ በዚህ ቀን ተወለድ በዚህ ቀን ሞተ በሚለው መካከል ምን እየሞላሁ ነው? ህይወት በጣም አስገራሚ፣ በጣም ደስ የሚለው ቃል የናዚ concentration camp survivor የነበረው ቪክቶር ፍራንክል የሚባል የስነ አእምሮ ሊቅ ትልቁ ስለ ትርጉም የጻፈው መጽሐፍ ላይ ህይወት ብዙ ነገሮች ልንፈልግ እንችላለን። ነገር ግን ህይወት ትልቁ ነገር ትርጉም ካለው፣ ለ survival ትልቁ ነገር ትርጉም ነው። ለዚህ ደግሞ ለትርጉም መለኮታዊ ከእግዚአብሔር ጋር ስራም ልክ እንደዚህ ነው። ትርጉም እንዲኖረው ስራችን ካላደረግን፣ ትርጉም አልባ ስኬት ላይ ብቻ ከሆነ ያ ስኬቱም እያለ እንኳን ልክ እንደነዚህ ሰዎች ተስፋ መቁረጥ ውስጥ እንሆናለን። ስኬቱ ደግሞ ምናልባት በአንድም በሌላም የዛሬ ስኬታችን በገበያ ማጣት ከእጃችን ካመለጠን ዓለም ትጨልምብናለች። ስለዚህ ማጣፈጫ የምንላቸው ነገሮች ከስኬታችን ጎን ለጎን ሁሉ ጊዜ አብረን ልናስብ የሚያስፈልገው ያ አርአያችን፣ ያ በመልኩ የፈጠረን ጌታ ራሱን ሌሎች አሳልፎ እንደሰጠ፣ መጀመሪያ አምላክ ሰው እንደሆነ፣ ሰው የሆነው ጌታ ደግሞ ራሱን ሌሎች አሳልፎ እንደሰጠ፣ እኛ ራሳችንን በየጊዜው ለሌሎች የምንሰጥባቸው ምን አይነት ከስኬታችን የምናካፍልበት፣ ሌሎችን የምናነሳባቸው ምን አይነት ባህሪያት አሉ? ምን አይነት ስብዕና አለን? ስራችን፣ ስኬታችን የስብዕናችን መገለጫ መሆን አለበት። በስኬት ማማ ላይ ተቀምጠን ሌሎችን ማንሳት ካልቻልን የሆነ ሰዓት ላይ የወጣንበት መሰላል፣ የረገጥናት መወጣጫ መሰላል ጨብጠናት እንወርዳለን። የረገጥነውን አንድ የምወደው ግጥም አለ። ያን ነው የሚያስታውሰኝ። መሰላል ሲወጡ የጨበጡትን እየረገጡ ነው የሚወጡት፣ ሲወርዱ ግን የረገጡትን ነው የሚጨብጡት። ያ የረገጥነው እንግዲህ ቆሻሻ የረገጥንበትን ሁሉ እንጨብጣለን። ትናንትና ረግጠናቸው የሄድን ሰዎች ዛሬ ስንወድቅ እነሱን የጨበጥን ነው የምንሄደውና እሱን ያሳስባልና ስኬት ሁል ጊዜ አብረን ከስኬታችን ወደዛ በምንሄድበት ጊዜ ፍሬ እንዲኖረን በመንገዳችንም ሌሎችን ይዘን እንድንሄድ ማጣፈጫው ትልቁ ነገር እሱ ነው።
እንደው ከታች ወደ ላይ ከሚዘልቀው መሰላል ባሻገር የጎንዮሽ ግንኙነቱ በእኩልነት ጥቅም ይኖረዋል።
ትልቁ
የጎንዮሽ ግንኙነቱ ብዬ አሰብኩኝ። እንደው ከዚሁ ጋር በተያያዘ በዚህ እንግዲህ ዘመናችንን እያየን በትንሹ እየቃኘን ነውና በአጭር ጊዜ ስራ ሊያስገኝ የሚችል ቴክኖሎጂ ያመጣቸው የስራ እድሎች አሉ። ስብዕናን፣ ግብረገብን፣ ስነ ምግባርን ስናይ እንደው ከለመድነው ወረቀት ላይ መሰረት ካደረገው ስራ ባሻገር አሁን የዲጂታል ዓለም ሆኖ በቀላሉ ስልክ አንስቶ ስራ ገቢ የሚያስገኝ ስራ ሆኖ ወጣቶችም ትላልቅ ሰዎችም ሲሳተፉበት እናያለን በተለያዩ አርዕስት ላይና እንደው ያኛው ስራ እንዴት ነው በስነ ምግባር በግብረ ገብ የሚቃኘው? ለሌሎች ሲተርፍ አንዳንዱ እናያለን፣ አንዳንዱ ደግሞ ለሌሎች ጥፋት ምክንያት ሲሆን እናያለን። ግን ስራ ነው። ሰዎች ቤታቸው ቁጭ ብለው በአንድ screen የሚያገኙት የገቢ አይነት ነው። አሁን ሁኔታው ያንን ይፈቅዳል ማለት ነው። እና እንደው እንዴት ነው የሚሆነው ይሄ ከስራ ከስነ ምግባርና ከሞራል አንጻር ማለት ነው፣ ቅድም ካነሳናቸው መለኪያዎች አንጻር፣ ምክንያቱም ወጣቶቻችን ተመልካቾች አሉን፣ እንዲማሩበት እንፈልጋለን። እንዴት ነው የሚቃኙት ስራቸውን፣ የሚያስተላልፉትን መልእክት እንዴት ነው የሚያዩት? እንደው ምሳሌም አሜን መልእክት የሚሆን ነገር ከነገርናቸው።
ምናልባት ይሄ እንደው በአንድ በኩል በቀጥታ ከስራ ጋር ይገናኛል፣ በሌላ በኩል ደግሞ እነዚህ የዲጂታል የምንለውን ዓለም በተመለከተ social media የምንላቸው ነገሮች በአጠቃላይ የቴክኖሎጂን አጠቃቀም በተመለከተ ሰፋ ያለ ራሱን የቻለ አቅጣጫ ነው። ራሱን የቻለ ስነ ምግባር በቤተክርስቲያን በየጊዜው እዛም ዘርፍ አለ። በዛ ላይ ስነ ምግባር ብዙ አስተምህሮቶች አሉ። ነገር ግን አሁን ካለው ሁኔታ አንጻር ስንመለከት እኛ ሀገር በተወሰነ ደረጃ ዲጂታል እንትን ውስጥ እየገባን ያለ ነው። ብዙ ነገሮች አሁን በተለይ ሙከራዎች አሉ። እንደው ያን ያክል ሄደንበታል ባንል በ artificial intelligence ራሱ በ AI ብዙ ጅምሮች አሉ። ያን ያክል እንደው እዛ ደርሰናል ባንልም still ብዙ ነገር በእጅና በወረቀት የምንሰራበት አግባብ ነው ያለው። ዲጂታሉን ስራ በተመለከተ ከስነ ምግባርም ይሁን ከተለያየ ሁኔታ አንጻር ራሱን የቻለ እድገቱን የእሱን እድገት ሁል ጊዜ ከሱ ጎን ለጎን አብሮ የሚያድግና የሚሄድ የፖሊሲ ማዕቀፍ ያስፈልጋል። እንደ ቤተ ክርስቲያን አስተምሮ ያንን በተመለከተ ማዕቀፎች አሉ። ነገር ግን አገራት ደግሞ የሚገዙበት የራሳቸው ሕግና ሕገ መንግስት ስላለ ያንን በተመለከተ ቤተ ክርስቲያን የማህበረሰብ ሕሊና እንደመሆኗ መጠን ሀሳብ ታቀርባለች፣ ድጋፍ ታደርጋለች። ባለንበት ሁኔታ የዲጂታል እንትን አሁን ለምሳሌ በአንድ ሀገር አቀፍ አውደ ጥናት ላይ በተገኘሁበት ትልቅ ፈተና የነበረው ወጣቶችን ለስራ ለማብቃት ስራ አቅርቦትን በተመለከተ አንድ ትልቅ ተግዳሮት የተነሳ ነበረ። በአንድ ዓለም አቀፍ ባለ ኢትዮጵያዊ የሆነ ብዙ ዓለም አቀፍ ስራዎች የሚሰራ ባደረግ ጥናታዊ ጽሑፍ አቀረበ። ትልቁ ያቀረበው ነገር ምንድን ነው? እዚህ ቁጭ ብለው ኦንላይን እየሰሩ ተቀጥረው በውጭ ሀገር ደሞዝ በውጭ ምንዛሪ እየተከፈላቸው ሀገራችን ገቢ እንደምታጣ ያስቀመጠበት tax income tax አይከፍሉም እዚህ ሀገር። ምክንያቱም የሀገራችን የሕግ ማዕቀፍ ያንን አስገዳጅ የሚያደርግበት የለውም የሕግ ማዕቀፍ። ስለዚህ ይህ አሁን ከስነ ምግባር አንጻር ለዜጎቻቸው በቅርብ ላሉ ወገኖቻቸው ማዋጣት ያለባቸውን አስተዋጽኦ ያዋጡ አይደሉም እነዚህ ልጆች። እነዚህ ልጆች አጥተው አይደለም፣ ማዋጣት ስላልፈለጉም ላይሆን ይችላል። ምናልባት ለመሸሽ የሚፈልጉ ይኖራሉ። ነገር ግን ማዋጣት እንኳን ቢፈልጉ የህግ ማዕቀፍ ለነሱ የሚሰጣቸው የለም ያንን። ስለዚህ ይሄ ምንድነው እንግዲህ የሀገራት ህግጋት፣ ፖሊሲዎች ወቅቱን ተከትለው መሄድ አለባቸው። ቤተ ክርስቲያን ምንድን ነው የምትለው? የእግዚአብሔር ቃል ምንድን ነው የሚለው? ዘመኑን ዋጁ። ዘመን መዋጀት ማለት ከጊዜው ጋር የሚሄድ ነገር። ርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ ምንድን ነው መስኮቶች aggiornamento፣ መስኮቶች ይከፈቱ ነው ያሉት። ክፍት ይሁን የቤተ ክርስቲያን መስኮት፣ የመንግስታት በሮች ይከፈቱ። ለምንድን ነው የሚከፈተው? እንደዚህ አይነት እድሎችን እነሱም ወጣቶችም እንዲጠቀሙ ማድረግ፣ እንደገና አገርን መጠቀም እንድትችል መከፈት ያለባቸው በሮችና መስኮቶች አሉ። በጣም ብዙ የህግ ማዕቀፉ ለዚህ ያገለግልናል እና ይሄ ዲጂታል እንትን ላይ ብዙ ወደ ኋላ የቀረንባቸው ነገሮች አሉ። መስራት አለብን። የፖሊሲ ማዕቀፍ መዘጋጀት ይኖርበታል እንላለን።
ጥሩ፣ እንደው እዚህ ላይ ቤተ ክርስቲያን ቀድማ የምትሄዳቸው እርምጃዎች በጣም ይማርኩኛል። ቅድም እንደተባለው ጊዜውን የማንበብ ትልቅ እንትን አላት። ምንድን ነው፣ ምልክቶችን የመለየት፣ የመፈተሽ፣ ለዛ ምላሽ መስጠትና ከሀገራት ፖሊሲዎች ቀድማ ብዙ ጊዜ መልእክቶችንም ሆነ ፖሊሲዎችን ለማርቀቅ፣ መንግስታት ፖሊሲዎችን እንዲያረቁ ትገፋፋለች። በእኛም በኢትዮጵያ ካቶሊክ ቤተክርስቲያን ከቅርብ ዓመታት በኋላ ይሄ ሚዲያው ቴክኖሎጂው ሊያመጣ የሚችለው በጎና መጥፎ ጎን ታይቶ ፖሊሲዎችን መመሪያዎችን ለመንደፍ ጥረት እየተደረገ እንደነበር ትንሽ መረጃው ነበረኝና የቤተ ክርስቲያንን ጥረት እንደ ቤተ ክርስቲያኑ አባልም ማድነቅ እወዳለሁ። የምእመናንም ይህንን አይተው እንዲሁ ከዘመኑ ጋር መፍሰስ ብቻ ሳይሆን ጊዜዎችን ምልክቶችን እንዲለዩና ለዛ ተገቢ ክርስቲያናዊ ምላሽ እንዲሰጡ ለማበረታታት እወዳለሁ። እንደው ወደ ተነሳንበት ርዕስ ደግሞ ለመመለስ እንግዲህ ስኬትና ውጤትን አየን። ስኬት ውጤት እንዲሁ ዝም ብሎ ላይመጣ ይችላል። በቀና መልኩ ተሰርቶበት ተለፍቶበት ሊመጣ ይችላል። በብዝበዛ ደግሞ ሊመጣ ይችላል። ኢፍትሐዊ በሆነ ስራ ደግሞ ሊመጣ ይችላል። ስለዚህ ይሄ ምጣኔ ሀብታዊ እድገትም ሆነ በግል ደረጃ፣ በኢንዱስትሪ ደረጃ፣ በሀገራት ደረጃ፣ በትላልቅ ኢንዱስትሪዎችም እንዲሁ የሚመጡ እድገቶች ብልጽግና፣ ምርታማነት ብለው ተብሎ የሚሰጥ ሀብት ተብሎ የሚሰጣቸው የስራ ሂደቱ ማለት process ኡ፣ ግቡ፣ እንዲሁም የገቢ የሚያስገኘው ገቢና ለሌሎች የሚያከፋፍለው መጠን ሲታይ አንዳንዴ ኢፍትሐዊ ነው ትላለች ቤተክርስቲያን። እና እንዳው እንዴት ነው እነዚህን ከፍትሐዊነት ጋር ልናዛምድ የምንችለው?
ቀላል ጥያቄ አይደለም። ምንድን ነው፣ ሁሉ ጊዜ ግብ ማድረግ ያለብን ነገር አለ። እንደ ቤተክርስቲያን፣ እንደ ሀገር፣ እንደ ማህበረሰብ ግብ መተለም አለብን። ይሄ ግብ ምንድን ነው? እግዚአብሔር በመጀመሪያ ሲፈጥረው የሰው ልጅ በቃ ከነ ሙሉ ክብሩ ነው የፈጠረው። ክቡር ፍጡር አድርጎ በፍጥረት ሁሉ ላይ እንዲሰለጥን አድርጎ ነው የፈጠረው። ምናልባት አሁን ቅድም መጀመሪያ ላይ አንስቼ በኋላ እመለስበታለሁ ያልኩትን ቃል ተንትንና ያንን መሰረት አድርጌ እገባበታለሁ። ምንድን ነው ምድርን ሙሏት ግዟትም የሚለው ቃል፣ ግዟት የሚለውን ቃል በሚገባ ባለመተርጎም ምግብን የማራቆት ስራ በሰው ልጅ በጣም ተሰርቷል። ምድርን የመበዝበዝ። ይሄ ደግሞ ግዟት የሚለው እግዚአብሔር ዓለም እንዴት ነው የሚገዛው? ግዟት ያለው ልክ እኔ ዓለምን ፍጥረትን እንደምገዛ ግዟት ነው። እኛ ግን በተሳሳተ ግንዛቤ ተገንዝበን ምድርን ግዟት የሚለውን በቃ እንደ ባሪያ የፈለግነው እንደምናደርግ ባለሙሉ ስልጣን ሆነን፣ ማናቸው ነገር ባለሙሉ ስልጣን አይደለንም፣ ፍጹም አይደለም ስልጣን፣ ባላደራ ነን። አንድ እግዚአብሔር ዓለም እንዴት ነው የሚገዛው? በፍቅር፣ በፍትሐዊነት። ምድርን በፍቅር ነው፣ በፍትሐዊነት ነው። ዛሬ የምንጠቀመው የተፈጥሮ ሀብት ዛሬ ለመጨረስ ሳይሆን የልጅ ልጆቻችንን በማሰብ፣ እንደውም የእኛ ልጆች ከእኛ የተሻለ እንዲያገኙ በማሰብ ሊሆን ተገቢ ነው። አሁን ያነሳሽው እንትን ላይ ስንመጣ ደግሞ ስኬት በራሱ ችግር አይደለም። ነገር ግን ቅድም እንደተመለከት ቅመሙ ምንድን ነው ያለው? ልክ መስቀል ከላይ ወደ ታችና ከግራ ወደ ቀኝ እንደዚህ እንደሆነ፣ vertical ና horizontal እንደሆነ ሁሉ ከመለኮታዊና ይሄ ደግሞ ሰብአዊ የሆነው ትስስር አስፈላጊ ነው። ስለዚህ የማካፈልን ነገር ይዘን ነው ስኬት ሁሉ ጊዜ ሌሎችን ይዞ መነሳት ነው ያለበት። ስለዚህ አሁን የምንመለከታቸው የሰዎችን ጉልበት ብዝበዛ በተመለከተ አሁን ይቺን ነገር ለማምረት የማወጣው ወጪ እና ይህን የሚሰራው ሰው የሚያገኘው ደሞዝ ማመጣጠን መቻል አለብኝ። ይህን የሚሰራው ሰው በቂ ክፍያ ሳልከፍለው እኔ የማተርፍ ከሆነ ስኬትን ብቻ በማሰብ ስኬት አይደለም። ፍሬም አላፈራሁም። ስኬታማ ልሆን እችላለሁ። ስኬቱ ሰዎች የሚያዩት ነው፣ የሚያጨበጭቡልኝ ነው። ምናልባት አሁንም ትንሽ ወደ መንፈሳዊ እንትን ልምጣና ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ መጀመሪያ ወደ ምድረ በዳ 40 ቀን 40 ጾም 40 ሌሊት ጾሞ ሰይጣን ምንድን ነው ያደረገ? ፈተነው ነገር ሶስት ፈተናዎች ፈተነው። ድንጋይን ዳቦ እንዲያደርግ፣ ከቤተ መቅደስ ተራ ጫፍ ላይ ራሱን እንዲወረውር፣ ሶስተኛ ደግሞ የፈተነው ለእሱ እንዲሰግድለት ነው። ሁለተኛው ፈተናን ብንመለከት ከቤተ መቅደስ ጫፍ ላይ አድርገህ ከዚህ ራስን ብትወረውር መላእክቱን ይልክልሃል አለው። ማስጨብጨብ፣ ስኬት ማስጨብጨብ ነው ዋና እንትኑ። ብዙዎቻችን ሲጨበጨብልን በጣም ደስ ይላል። እና ዓላማው ምንድን ነው? ጌታ ኢየሱስ ምንድን ነው ያለው? ከዛ ጌታ አምላክን አትፈታተነው ነው ያለው። ማድረግ አያቅተውም፣ ማሳየት ይችል ነበረ፣ ግን አላስፈላጊነቱን ያሳየው ማስጨብጨቡ። ምን ትችላለህ? ይህን ድንጋይ ዳቦ ማድረግ ትችላለህ? እችላለሁ፣ ላሳየህ። ስንቶቻችን እንደዛ እናደርጋለን? የምንችለው እንዴ አላሳየህ። አሁንም እንደገና ምንድን ነው እንግዲህ ይሄ ድንጋይን ዳቦ ማድረግ መቻሉ ቀላል ነበረ፣ ይችላል። ነገር ግን ማድረጉ አይደለም አስፈላጊነቱ። አሁን ማድረግ ያለብን በሚያስጨበጭብ በሚያስደንቅና ምንድን ነው አሁን የምንጠየቀው በአሁኑ ጊዜ ምን deliver ምንድን ነው ማቅረብ የምችለው? አለዛ ዞር በል ጥቅም የለህም ነው። ይህን ድንጋይ ዳቦ ታደርጋለህ፣ የማታደርገው ነው ዞር በል ነው። አሁን እንደ እግዚአብሔር ልጆች እንደ ክርስቲያን መከተል ያለብን ነገር ድንጋይ ዳቦ ለማድረግ ሳይሆን በእርግጥ አላስፈላጊ የሆኑ ነገሮችን ማድረግ እንደሌለብን አስፈላጊ በሆነ ቦታና ሁኔታ ጌታ በአምስት እንጀራና በሁለት ዓሣ 5000 ሰው መግቧል። መሆን ባለበት ቦታ አድርጎታል። ለማስጨብጨብና ምን deliver ታደርጋለህ ስለተባለ አይደለም። ስኬት ተኮር ሳይሆን ውጤት ተኮር፣ ፍሬን ባተኮረ መንገድ ነው የሰራው። እና አሁን ብዝበዛን በተመለከተ ስናስተውል አላዛርና ያንን ባለጸጋ ብንመለከት ምሳሌውን እዛ ራሱን ቁስሉን ውሾች እየላሱለት በሚሰቃይበት ሰዓት ያልተመለከተው ዓለም ካለፈች በኋላ በሞት ባለበት ሰዓት አላዛርን በአብርሃም እቅፍ አይቶት ያደረገው ነገር ስንመለከት ዛሬ ጉልበታቸውን የበዘበዝናቸው ሰዎች፣ ዞር ብለን ያላየናቸው ሰዎች፣ የቤት ኪራይ መክፈል አቅቷቸው ስራ ስለቀሩ አንድ ቀን አከራይ ያስቸግሯቸው ይሁን ወይ ደግሞ ልጃቸውን ማቆያ አጥተው እናቷ ታማ የልጇን ማቆያ ቦታ አጥታ እናቷ ታማ ናት ሐኪም ቤት ሆና ልጇ ማቆያ አጥታ በመቅረቷ ምክንያት ከስራ አባርናት ጎዳና የወጣች ሴት በአብርሃም እቅፍ ሆና ነገ እኛን ትጠይቀናለች። እና ሁል ጊዜ ጎን ለጎን ማድረግ ያለብን ነገር የመስቀሉን አግዳሚውን ሁል ጊዜ ማሰብ አለብን። አግዳሚው እንግዲህ እኛ ልክ አሁንም ወደ ስላሴ እመለሳለሁኝ። በስላሴ መካከል ያለው ፍጹም የሆነ ፍቅር፣ ፍጹም የሆነ ትስስር፣ ፍጹም የሆነ መስተጋብር በእኛ መካከል ሊኖር ይገባል። ያ ደግሞ በሀብታምና በድሃ መካከልም ሀብታችንም የእኛ አደራ ስለሆነ ለዚያ ነው።
እንደውም እኮ ይሄ የብዝበዛውና ኢፍትሐዊነቱ እንዲሁ ችላ ካልነው፣ መንፈሳዊነቱን በዚህ መልኩ ካልተረዳ ነው የኃጢአት ትስስር አይነት ነገር ይፈጥርብናል። አንዱ የቤት ሰራተኞችን አሁን ማየት ይቻላል። እነሱ ላይ የሚሰራ ግፍ አለ። እንዲሁ የተሳሰረ አሰሪዋ ደግሞ የዛች ልጅ አሰሪ ደግሞ ከመስሪያ ቤቷ የምትቀበለው አይነት የኢፍትሐዊነት በደል አለ እና እንዲህ እየተሳሰረ ይመጣና የኃጢአት ትስስር አለ ይላል ቤተክርስቲያን። Communion of sin ትላለች። በመዋቅር በኩል ኃጢአት ሲከሰት structure of sin እንደዛ አይነት ትላለች። እና ምላሽ ለመስጠት እንግዲህ በግል፣ በጋራ ወይም በተቋም ደረጃ መለወጥ ይገባናል አይነት ትላለች። መደምደሚያችን ላይ ጥሩ መልእክት ትሰጠናለህ ብዬ ተስፋ አደርጋለሁ አቶ ሰለሞን። ግን አንድ ወደሚማርከኝ አይነት ሀሳብ ምናልባት ልምጣ። እንደ አባባል አልለውም፣ ግን አንድ ሀሳብ አለ። በእኛ በኩል እንደውም በኢትዮጵያ ካቶሊካዊት ቤተክርስቲያን የባህር ዳር ደሴ ሀገረ ስብከት ጳጳስ ብፁዕ አቡነ ልሳነ ክርስቶስ ናቸው ሲሉ የሰማሁትን አንድ መድረክ ላይ ግን ሲባል አንዳንድ ቦታም ሲደገም እሰማለሁ እና የመስሪያ ቦታችንን እንደ መንበረ ታቦት ስለመጠቀም የሚናገረው ነገር አለ። በደንብ ብንወያይበት ደስ ይለኛል። ምክንያቱም ጉሊት ችርቻሮ የምትነግድ ያንን ቦታዋን፣ ያች የምታነጥፋትን ቦታ፣ በ office ውስጥ፣ በቢሮ ውስጥ desk ኡ ላይ ወይም ጠረጴዛው ላይ ቁጭ ብሎ የሚሰራ ያንን ጠረጴዛውን፣ ሐኪም ሕክምና የሚያከናውንበትን የማስታመሚያ አልጋ ሊሆን ይችላል ወይም ያለበትን፣ እያንዳንዱ ሰው፣ ነጋዴ ያችን counter ኡን እንደ መንበረ ታቦት ይጠቀሟት፣ እንደዛ ይታይ ይባላል። እና መንደርደሪያ ሀሳብ እንግዲህ ለመስጠት ልክ መንበረ ታቦትን እንደምናከብረው የክርስቶስ ስጋና ደም የሚፈተትበት፣ ትልቅ የሆነው መስዋዕተ ቅዳሴ የሚከናወንበት፣ ትልቅ የአምልኮ ስርዓት የሚከናወንበት ስለሆነ ተገቢውን ክብር እንሰጠዋለን። ስለዚህ ያችን ስራችን የምናከናውንባት ደግሞ ምንም ትሁን ምንም ያ ቦታችን የተገኘንበት ቦታ እንደ መንበረ ታቦት ይታይ የሚል አመለካከት አተያይ አለና እኔ የሚያየሁት እንደው እስቲ እንዴት መተንተን ትችላለህ ይህንን?
መጀመሪያ ያነሳሽውን ጨረፍ ያደረግሽውን ሀሳብ ላይ ልጀምርና ወደዚህኛው እቀጥላለሁ። ይህም የማህበራዊ ሕጸጽ ወይም የጋራ ኃጢአት፣ መዋቅራዊ ኃጢአት ወይም ሕጸጽ የምንለው ሀሳብ አለ። ይሄም ምንድን ነው? አሁን ባለንበት ዓለም አቀፍም ሆነ በተለያዩ አጋጣሚዎች የምናየው structural የሆነ ኢፍትሐዊነት እናያለን።
መዋቅራዊ።
በጣም መዋቅራዊ የሆነ፣ አዎ፣ ሕጸጾች እናያለን። ይሄም ጉልበተኞች፣ ሀብታሞች የሁሉ ነገር አቅጣጫ፣ የኢኮኖሚውን አቅጣጫ፣ የፖለቲካውን አቅጣጫ፣ የሁሉን ነገር አቅጣጫ የሚወስኑበትና አቅም የሌላቸው ለዛ ተገዥ የሚሆኑበት ሁኔታ አለ። በስራ በኩል ለምሳሌ አገልግሎት ፍለጋ በምንሄድበት ጊዜ የሚያጋጥሙን ተግዳሮቶች፣ ብዙ ውጣ ውረዶች፣ መንገላታቶች መዋቅራዊ የመሆን ደረጃ ላይ ከመድረሳቸው የተነሳ በመልካም አገልግሎት መደንገጥ ጀምረናል። በፊት በፊት በመልካም ነገር በመጥፎ ነገር ነበር የምንደነግጠው። አሁን አሁን በመልካም ነገሮች መደንገጥ ጀምረናል። መንገድ ላይ ሰዎች ሲያግዙና ሲደግፉ መደንገጥ ጀምረናል እና በጎ ነገር ያደረጉን ሰዎች መክፈል ያለብን ሁሉ ይመስለናል። እና ይሄ መዋቅራዊ የሆነ ኃጢአት፣ መዋቅራዊ የሆነ ሕጸጽ፣ መዋቅራዊ በሆነ የእርስ በርስ ትስስር፣ መዋቅራዊ በሆነ solidarity ወይም ደግሞ መጀመሪያ በግል ሙሉ ለሙሉ የመለወጥ፣ ለበጎ ነገር አልደነግጥም፣ የተጠራሁት ለበጎ ነው፣ በእግዚአብሔር አምሳል በእግዚአብሔር መልክ ነው የተፈጠርኩትና ያን ልመስል ልኖር ነው የተጠራሁት። ክፋቱ ክፉ እንዳስብ አያደርገኝም። በክፋት መካከል የብርሃን ጮራ ጭላንጭል ሆኜ ራሴን እሰጣለሁ ብለን መቅረብ አለ። በዛ ውስጥ ምን ይመጣል? ማህበራዊ ለውጥ፣ ማህበራዊ ሙሉ ለሙሉ ራስን ማህበረሰብን የመለወጥ፣ ቤተ ክርስቲያን ይሄን እንድታደርግ ትልቅ ጥሪ አለባት። በዛ ላይ በጣም እንደ ቤተ እምነት አልሰራንም እላለሁኝ። እንደ ቤተ ክርስቲያን ወረቀት ላይ ያለን፣ አስተምሯችን ላይ ያለን፣ በጣም በተለይ እንደ ካቶሊካዊ ቤተ ክርስቲያን የሚገርሙ የሚገርሙ በጣም ልክ እንደ manual የሚሆኑ ሰነዶች አሉን። አልተጠቀምንባቸውም። የቤተክርስቲያን ማህበራዊ አስተምህሮ እያንዳንዷን ነገር ከትናንሽ small group፣ በትናንሽ ቡድኖች ሆነን እንዴት አድርገን ራሱ ማህበራዊ ተጽዕኖ ለውጥ ማምጣት እንደምንችል መመሪያዎች አሉ፣ አልተጠቀምንባቸውም። እና አሁን ይሄ በግል በመለወጥ በጋራም ማህበረሰብን የመለወጥ፣ ማህበራዊ፣ ህብረተሰባዊ፣ ማህበረሰባዊ የሆኑ ህጸጾችን፣ ኃጢአቶችን ማህበረሰባዊ የሆነ መለወጥ፣ ከግል መለወጥ conversion ወደ ማህበረሰባዊ መለወጥ እንዲህ evolve እንዲያደርግ መስራት እንችላለን። አለን መሳሪያዎቹ። ይሄ ቅድም መጀመሪያ ነካ አድርገሽ ስላለፍሽ
እንደውም ወደ ተቋማዊ መለወጥም እኮ ይመራናል ይሄ ሀሳብ። እቺ እንትን የአንዳውን ጉዳይ ለማስፈጸም የምንሄድባቸው ትላልቅ ተቋማት አሉ፣ ፊት ለፊት የምናገኛቸው ሰዎች አሉ። እስኪ ስለዛ የምትለኝ ነገር ካለ፣ ብዙ ጊዜ ፊት ለፊት desk ላይ ነው የሚባለው መረጃ የሚሰጡ ወይም ቶሎ የምናገኛቸው ሰዎችን እስቲ በፈገግታ ሲሸኙን፣ ጉዳያችንን ሲያሳልጡልን፣ እንደተባለው እዛ አካባቢ ያለውን ግልጋሎቱን ብቻ ሳይሆን ተቋሙን እንደ ተምሳሌት የምንቆጥረው እኮ ውስጥ ባሉት ሰራተኞች ነው አይደለ? ስለዚህ እስቲ የምትለን የምትጨምርልን ካለ ጥሩ ነው። ሀሳብን አቋርጬ ስለነበረ።
በጣም ጥሩ። ይሄ አሁን ያነሳሽው ምናልባት እኔም አንድ ሀሳብ ልጨምርበት። በአንድ ብዙ ባለጉዳዮችን የሚያስተናግድ የመንግስት ተቋም ጠዋት ሄድኩኝና ደህና አደራችሁ፣ እንደምን አደራችሁ አልኩኝ። በጣም ደስ አላቸው ሰራተኞች፣ ሰላም አሉኝና ሰላምታ የሚሰጠን እኮ የለም አሉኝ። እና ምን ያክል ትንሿ ሰላምታ እንኳን ተጽዕኖ እንደምታሳድር ማስተዋል። ስንገባ እኔ በውጭ ሀገር በአውሮፓ እና ምናልባት በአሜሪካ የበለጠ ይመስለኛል፣ አስተናጋጆች እንኳን መጀመሪያ ሰላም ብለው ስማቸውን፣ ዛሬ ማስተናግዳቸው እኔ ብለው ነው የሚያስተናግዱት። እና ያ በጣም ተጽዕኖ አለው። የትኛውም መስሪያ ቤት ሰዎች ሲገቡ ባለጉዳዩም ያኛውም መስኮቱ ላይ ያለው ሰው ሰላምታ ይሰጣሉ። አልለመድንም። እኛ ባንክም ስንሄድ፣ የትኛውም መንግስት መስሪያ ቤት ስንሄድ ገብተን ቀጥታ ወረቀታችን ነው የምናስቀምጠው። እኛም እንደ ባለ ጉዳይም ሰላምታ መስጠት፣ ጌታ እንኳን ለአገልግሎት ሲልካቸው በዚያ ቤት ገብታችሁ ሰላምታ ስጡ ነው የሚለው። መጀመሪያ ቢቀበሏችሁ፣ ሰላምታችሁን ቢቀበሉ ከነሱ ጋር ቆዩ፣ ከዛ ቤትም አትልቀቁ፣ እዛው ቆዩ ነው የሚለው። ካልተቀበሉ አቧራችሁን አራግፋችሁ ሂዱ ነው የሚለው። ሰላምታ መስጠት የመጀመሪያ ስራችን ነው። ሰላምታ ትልቅ ተጽዕኖ አለው። የእኛ ሰላም ወደዛ ሰው ያልፋልና እኔ በዛ መስሪያ ቤት እንደው እንደ ልማድ አድርጌው ሰላም ማለት ሞክራለሁኝ። ሁሌ ባይሳካልኝም ግን እዛ መንግስት ድርጅት ውስጥ ሰላምታ ስሰጣቸው በጣም ተገርመውና ደስ ብሏቸው፣ ይሄ ነው ያልኩሽ እንግዲህ ቅድም በበጎ ነገር መገረም፣ መገረም ያለብን በክፉ ነበረ መደንገጥ ያለብን፣ መልካም ነገር ያስደነግጠን ጀመርና የት ላይ እንዳለን፣ አሳሳቢ ሁኔታ ላይ እንዳለን።
በእኛ በኩል አልተወጣንም የሚል ወደሚለው ደግሞ ይወስደናል እኮ። ሁል ጊዜ ፊት ለፊት ያሉትን ከመኮነን በእኛ በኩል ልንሰጥ የሚገባንን ደግሞ እንደ ተገልጋይ እየሰጠን አይደለም። እዚህ ላይም መታሰብ አለበት። እውነት ነው።
እኛም ተጠያቂ ነን፣ ባለድርሻ እኛም አለን ድርሻ እዛ ላይ። ለማናቸውም በጎ ያልሆነ ነገር እኔ ድርሻዬ ምንድን ነው ብለን ራሳችን መጠየቅ አስፈላጊ ነው ሁል ጊዜ። እና እኔስ ምን አይነት አርአያ ነኝ? እንግዲህ በሰላምታው የምናየው ነገር ነው ማለት ነው። ከዛ ይሄ ስራን በተመለከተ፣ የስራን ክቡርነት በተመለከተ ያነሳሽው በጣም ጥልቅ ሀሳብ ነው።
የስራ ቦታችንን
ጋር በጣም ትልቅ ነገር ነው እና ምንድን ነው፣ እንደ ቤተ ክርስቲያን ማዕከላችን የኛ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም በቃ ትልቁ ማዕከላችን፣ እምነታችን ማዕከል ነው። ያ ደግሞ በሁለት መንገድ ልናየው እንችላለን። አንድም ራስን የመስጠት፣ ጌታችን ይህ ስጋዬ ነው፣ ይህ ደሜ እንካችሁ ብሉት ብሎ ሲሰጥ፣ አንድም ራስን መስዋዕት የማድረግ፣ ለሌሎች ራስን የመስጠት፣ እኔ ሙሉ ለሙሉ የእናንተ ነኝ፣ እንካችሁ፣ እኔም ብሉ፣ ምግብ ልሁናችሁ፣ እኔን ጠጡ፣ እርካታ ልሁናችሁ ብሎ ራሱን ነው የሰጠው። ያንን ነው በመንበረ ታቦት የምናከብረው። ያ ጌታ ኢየሱስ ክርስቶስ ከስቅለቱ ዋዜማ እንዲሁ እንደ ታሪካዊ እንድናስበው ያስቀመጠው ሀሳብ አይደለም። ከዛ በፊት የኖረውን ሕይወት ወደ ፍጻሜ እንደሚወስደው ያሳየበት ነው። በአምስት እንጀራና በሁለት ዓሣ ያካፈለውን ነገር እዛ ደግሞ በራሱ አሳየ። ከዛ ይህ እንካችሁ ያለው ስጋ፣ እንካችሁ ያለው ደም በስቅለት ዕለት በተግባር ደግሞ ራሱን በመስጠት ለእኛ በእኛ ምትክ እሱ በመሰቀል አሳየ። አሁን ስራ ቦታችንን እንደዚህ ማየት ማለት ራሳችንን ባደራ የተሰጠን ስለሆነ ስራ፣ እውቀታችን፣ ጉልበታችን ለእኛ ባደራ የተሰጠን እንጂ የእኛ እንዳልሆነ በማወቅ መስዋዕት እንደሆነ፣ እሱ ራሱን መስዋዕት አድርጎ እንዳቀረበ ስራችን መስዋዕት ነው። ለማ? ለራሳችንና ለሌሎች።
ቤተሰባችንን ለማኖር፣ ማህበረሰባችንን ለመጥቀም፣ አገራችንን ለመጥቀም፣ የሰው ልጅ ለመጥቀም የምናቀርበው መስዋዕት ነው። ቅድም መነኮሳት ገዳማት ora et labora፣ ስራና ጸሎትና ስራ፣ ora ጸሎት ይቀድማል። ጸሎትና ስራ፣ ስራም ጸሎት ነው። ግን በአንድ በኩል ምክንያቱም ያንን ቅድም ስንመለከት በጸሎት በመንፈሳዊ የወሰድነውን ምግብ በዕለት ተዕለት ትርጉም በማካፈል ያንን ጸሎት ተግባራዊ እናደርገዋለን፣ እንጸልየዋለን። የሚስማር እየመታው እንዳናጢ ብሎን እያጠበቅኩኝ ያንን የማጠብቀውን እንጨት፣ ያንን የማጠብቀውን የምወርደውን የማለሰልሰውን እንጨት ሳለሰልስ ይሄ ነገር ለሚጠቀመው ሰው በረከት እንዲሆን የማዘጋጀው ጥቅም ለሱ የምሰጠው አገልግሎት ነው። ከእንጀራዬ በላይ ሌላ ሰው ይሄንን ጠረጴዛ ተጠቅሞ፣ ይሄንን እንጨት ተጠቅሞ ቤተሰቡን ጋር አብሮ ማዕድ ይቀርብበታል። እና ይሄ ራስን የመስጠት አገልግሎት ስለሆነ መንበረ ታቦት ነው ሲባል ስራን እንደዛ ማየት እጅግ አስፈላጊ ነው።
አሁን እቺን አስተያየት፣ እቺን ሀሳብ አንድ ቢሮ ውስጥ ላለ ሰው፣ ቢሮ ውስጥ ስንሰራ እናየዋለን እና የምትሰራበት desk ወይም ጠረጴዛ፣ የምትጽፍበት፣ የምትፈርምበት፣ ውሳኔ የምታስተላልፍበት፣ ለጥሩም ሆነ ለመጥፎ ሊሆን ይችላል፣ መንበረ ታቦትህ ነው ብለን ስንነግረው በምን አይነት ቋንቋ ልናስረዳ እንችላለን? አሁን በአጠቃላይ ሀሳቡና ትርጉሙ በሚገባ ገልጸህልናል። ግን ወይም ደግሞ አንዲት ሴት እንደተባለው ቅድም የችርቻሮ ቦታዋ ላይ ቁጭ ብላ የሚገዛትን የምትጠባበቅ አንዲት ሴት የስራ ቦታሽ የአገልግሎት አንቺ ራስሽን ሰጥተሽ ክርስቶስ በመንበረ ታቦት ራሱ እንደሰጠ ለሌሎች ፍላጎት እርካታ የምታዩበት ነው ለማለት እንችላለን፣ ለማስረዳት እንችላለን። ቀላል ነው ያን ያክል?
ቅለትና ክብደቱ የሚወሰነው እንደ እይታችን፣ እንደ መንፈሳዊ እንደያዝነው ስንቅ ነው እና ደግሞ ለራሳችን እንደምንሰጠው ዋጋ ነው። እኔ ማን ነኝ? ለምን ተፈጠርኩ? የህይወትን ጥያቄ፣ የህይወት ትርጉም፣ እግዚአብሔር ለምን ዓላማ ነው የፈጠረኝ? ለምንድን ነው እዚህ ቦታ ያስገባኝ? ለምንድን ነው ይህን ስራ የምሰራው? የሚለው የህይወትን ጥሪ በደንብ ዕለት ዕለት የምንመረምር ከሆነ ያንን ማስረዳት አይከብድም። ምናልባት አሁን ትልቁ ፈታኙ ነገር በጣም የሚጮኸው በየመንገዱም በየቴሌቪዥኑ በየ social media የምናየው ነገር ከስኬት ጋር፣ ከውጤት ተኮርነት ጋር፣ ከሀብት ጋር፣ አሁን ዝም ብለን ስልካችንን ከፍተን እንትን ብናደርግ፣ አንዱ social media ላይ ብንገባ የጠቅ ጠቅ በማድረግ የሆነ game በመጫወት ምን ያክል ብር እንደምናገኝ የምናያቸው ማስታወቂያዎች በጣም ብዙ ናቸው። ከዛ እዛ ሲጨፍሩና በቃ ቤት ገዝቶ መኪና ገዝቶ አንድ ሰው የሆነ ቦታ ሲደርስ እናያለን። የሚነገረን ነገር አለ። በየቀኑ ደግሞ ምስል በጣም ኃይለኛ ነው። እዚህ ጋር እንደ ቤተክርስቲያን እኛ የምናወራው ነገር ስኬትን አትፈልጉ፣ አትመኙ፣ ስለ መስዋዕት ስለመሆን ብናወራ ከዛ እኩል ልንጮህ አንችልም። በየቀኑ ከሚሰማው በየመንገዱ፣ በየቴሌቪዥኑ፣ በየምኑ፣ በሁሉ ነገር፣ ሌላው ቀርቶ በፖለቲካው ዘርፍ ራሱ ከስኬት ጋር የተያያዙ ብዙ ነገሮች ይወራሉ እና ለእኛ ትልቁ ነገር ስኬት አይደለም ችግሩ፣ ምን ላይ አተኩረን መሄድ አለብን፣ እንዴት ነው መሄድ ያለብን ነው። ሌሎችን ይዘን እንዴት እንነሳ። የስራ ቦታ አገልግሎቴ ከስኬትና ምንም ነገር ልስራ፣ ቢሮ ውስጥ ምንም አይነት ነገር ልስራ፣ ምንድን ነው፣ ለምን ዓላማ ነው የምኖረው፣ ምንድን ነው የተጠራሁበት ነገር፣ ይሄን ስራ ለምንድን ነው የምሰራው ብለን ትርጉም ያለው ነገር የምናስብ ከሆነ ያንን ጠዋት ስራ ልክ ስገባ በምገባበት ሰዓት ቆም ብሎ ጸጥ ብሎ ራስን መስጠት፣ የምሰራውን ስራ ማሰብ፣ ለምን እንደማገለግል ማሰብ፣ ከዛ በኋላ የምሰራቸው ስራዎች ሁሉ እውነትም ራሴና ሌሎችን ለማገልገል አብረኝ ከሚሰሩም ከዛ ውጭ ይሄንን አገልግሎት ከሚያገኙት ጋር ምን ያክል እንደተሳሰረና ለዛ የማቀርበው ስጦታ እኔነቴ እዛ ላይ እንደማስቀምጥ ማየት አለብኝ። ክርስቶስ ራሱን እዛ እንዳስቀመጠ እኔም እዛ እንደማስቀምጥ ማየት አለብኝ እና በዛ መንገድ ካሰብነው መረዳቱ፣ በእርግጥ አሁን የተናገርኩትን ነገር መለማመድ የህይወት ልምምድ የአንድ ቀን አይደለም። ሰምቼው አድንቄ እሄዳለሁ፣ ግን የህይወት ልምምድ ላይ ማድረግ ከባድ ነው።
ለምን ቢሮ ስገባ ብዙ ፈተናዎች አሉ፣ የሚያበሳጩ ነገሮች አሉ፣ መሰልቸት አለ፣ መድከም አለ። ኡፍ ዛሬ ቶሎ ባለቀልኝ የምልበት አግባብ አለ። ይህን ስናገር ቀላል ነው፣ ግን የዕለት ተዕለት ልምምድ መንፈሳዊ ልምምድ ነው። ጠዋት በየቀኑ በየሰዓቱ በየደቂቃው ቆም እያልኩ ራስን መጠየቅ አስፈላጊ ነው። መረዳት አለ፣ ወደ ልባችን መውረድ አለበት። በህዋሳቶቻችን ሁሉ መስረጽ አለበት። ያ ጊዜ ይፈልጋል። የህይወት ጉዞ ነው። አውቄው ተረድቼው ተቀብዬው እንኳን ዕለት ዕለት ያንን መንበረ ታቦቴ ነው፣ መስዋዕት የማቀርብበት ነው፣ ራሴን መስዋዕት መሆንበት ነው ብሎ ማሰብ መስራት ቀላል አይደለም። በጣም በየቀኑ መለማመድን ይጠይቃል እና እዛ ላይ ስናገረው በአንድ ቀን አውቄው ማድረገው ሆኖ አይደለም፣ ግን የህይወት ጥሪ ጉዞ ነው እና ሁሌ ከነ እንከኑ ነው። ልዩነቱ ምንድን ነው? አሁንም ልምጣ ወደዛ። የኛ ፍጹም ምሳሌ ጌታችን ኢየሱስ ክርስቶስ ስለሆነ ያ እሱ የኖረውን ህይወት እኛ በጉድለት እንኖረዋለን። እሱ በሙላት የኖረውን፣ እሱ በሙላት መስዋዕት ሆነ፣ እኛ በጉድለት መስዋዕት ለመሆን እንሞክር ነው። ከነ እንከኑ እናቀርባለን፣ ግን እሱ እንከን የለሽ አድርጎ ይቀበለዋል።
እውነት ነው። ይህንን ሳስበው ደስ ይለኛል። ምክንያቱም እንደዛ አድርጎ ማሰብ፣ የስራ ቦታዬ መንበረ ታቦቴ ነው ብሎ ማሰብ፣ መቀበል፣ ለዛ ደግሞ የህይወት ማንነትን ማወቅ፣ ዋጋዬን ማወቅ፣ የተፈጠርኩበትን ዓላማ መለየት፣ ከዛ ደግሞ ከራሴ ለሌሎች ተርፌ እንደዛ እያለ ዓለም ውብ የምትሆንበትን ሁኔታ ማሰብ በጣም ደስ ይላል በእውነቱ። ቅድም እንግዲህ ስለዚህ ከዚሁ ጋር በተገናኘ መንበረ ታቦታችን ነው ስራችን ሲሉ የሰማኋቸውን ብፁዕ አቡነ ልሳነ ክርስቶስን ካስታወስኩ አንጻር ምናልባት በጣም ውብ የሆነ የወጣት ካቶሊክ ሰራተኞችን፣ ወጣት ካቶሊክ ሰራተኞችን ማንሳት ግድ ይላል እዚህ ቦታ። ምክንያቱም ወጣት ሆነው ካቶሊካውያን ስራ ላይ የተሰማሩ ሰዎችን የሚያሰባስብ ጥሩ ቡድን ነውና ዓለም አቀፋዊ ቡድን ነው። በቤተክርስቲያናችን በጥሩ ሁኔታ ያለ ነውና እዛ ውስጥ ትልቅ ድርሻ ሲጫወቱ ነበሩ አባታችን። ስለዚህ እሳቸውም የተሳተፉበት ለሰራተኞች እንዳው በጥሩ ሁኔታ እንዲቀርብና የህይወት ልምዳችን አድርገን፣ እኔም አንተም ሰራተኞች ነንና በዙሪያችንም ያሉ ካሜራማኖች አሉ፣ ስራ ላይ እየተሳተፉ ናቸው። አድማጭ ተመልካቾቻችንም እንደዚህ። ስለዚህ ይህንን ጸሎት ብዙዎቻችን እናውቀዋለን፣ ግን ደግሞ ባነበው ደስ ይለኛል፣ በጸሎት ሀሳብ ማለት ነው። ደስታዬና አክሊሌ የሆንክ፣ ለስራህም ወደር የማይገኝልህ አምላክ ሆይ፣ የፈጠርካቸው ህዋሳቶቼ ባንተ ይደሰታሉ፣ ስለማይመረመረውም ስጦታህ ያመሰግኑሃል። ሁሉን ቻይ ጌታ ሆይ፣ የጥላቻን ሳይሆን የፍቅርን ጎዳና እንድከተል፣ ለራሴ ብቻ ሳይሆን ለሌሎችም መኖር እንድችል፣ ለአለቆቼ ታዛዥ፣ ለበታቾቼ ትሁት፣ ለጓደኞቼ ታማኝ፣ ለክፉ አድራጊዎቼ ይቅር ባይ እንድሆን አስተምረኝ። ቸርነትህ የማያልቅ አምላክ ሆይ፣ ስንፍናን የምጠላ፣ ኃላፊነትን የማልሸሽ፣ በመልካም ውሳኔዎች ጽኑ፣ በመከራ ጊዜ ትዕግስተኛ፣ በብልጽግና ለጋስ፣ በመጠን የምኖር እንደሆን ረድኤትህን እሻለሁ። ቅዱስ አባት ሆይ፣ የቅዱስ ዮሴፍን የሥራ ትጋት፣ የማርያምን ታዛዥነት፣ የልጅህን የኢየሱስን በመከራ መጽናትን እናም ለአንተ መታዘዝን ጥበብ እንድትሰጠኝ እለምንሃለሁ። አሜን። ምን ትለናለህ አቶ ሰለሞን?
በጣም ግሩም ጸሎት ነው። መካከል ላይ ያለው ሀሳብ ምናልባት ከዚህ ዛሬ ከያዝነው ርዕስ ጋር በጣም ይሄ ስንፍናን የምጠላ፣ ኃላፊነትን የማልሸሽ፣ በመልካም ውሳኔዎች ጽኑ። በውሳኔ መጽናት በጣም ይከብዳል ዛሬ። በመከራ ጊዜ ትዕግስተኛ፣ በብልጽግና ለጋስ። ቅድም የተመለከትናቸው ሀሳቦች አሉ። መሰላል መውጣትና መውረድ ያልነው ስንወጣ በጣም የበታቾቻችን በመጠን መኖር በጣም ትልቁ ችግር ዛሬ ጊዜ እንሰበስባለን። በጣም ብዙ ነገር ማግበስበስ ልክ ያ ጎተራውን ሞልቶ እንትን እንዳለው ሰው። ስለዚህ በመጠን መኖር ትልቅ ራስን ምን ያስፈልገኛል? ለምንድን ነው ይሄን ማግበሰብሰው? ባለ 10 መኝታ ቤት ብቻ ባልና ሚስት የኖረ ወይ አንድ ልጅ ብቻ ኖሮ ባለ 10 መኝታ ቤት እንሰራለን፣ ምን ይጠቅመኛል ብለን ማሰብ አስፈላጊ ነገር ነው እና በመጠን መኖር፣ የቅዱስ ዮሴፍን የስራ ትጋት፣ የአናጢው ዮሴፍ ልጅ አይደለም ተብሎ የተነገረለት ተመልከቱ እንግዲህ፣ የማርያምን ታዛዥነት፣ እሷም የዚህ የትጋቱ አካል ነበረች፣ የስራው ታማኝ አገልጋይ ነበረች እና የቅዱስ ዮሴፍ የስራ ትጋት፣ የማርያምን ታዛዥነት፣ የኢየሱስ ክርስቶስን የልጅህን በመከራ መጽናትና ለአንተ የመታዘዝን ጥበብ አስተምረኝ ትሰጠኝ ዘንድ እለምንሃለሁ። ትልቅ ጥልቀት ያለው ጸሎት ነው። ይሄንን እንድንለማመደው ጥሪዬን አስተላልፋለሁ። በዚህ አጋጣሚ ይሄንን ይዘን እንድንጓዝ ነው። እንግዲህ ዛሬ የተመለከትናቸው ነገሮች ሁሉ ከዚህ ጋር የተያያዙ ስንፍናን የመጥላት፣ ኃላፊነትን አለመሸሽ፣ በውሳኔ መጽናትን፣ ዋጋ ቢያስከፍልም ይሄ ትክክለኛ ነገር በመልካም ውሳኔ መጽናት። ዛሬ ጊዜ ውሳኔ በጣም የምንፈራ የምንሸሽበት ሁኔታ ላይ ያለ ነው እና እያንዳንዱ እዚህ ላይ የተቀመጠ ወጣት ሰራተኞች ምን ያክል ለዚህ ራሳቸውን ማዘጋጀት ስላለባቸው ይህንን በየዕለቱ ሊደግሙት ይገባል። ወጣቶች ብቻ ሳይሆን ሌሎች ሰራተኞች ሁሉ ይሄ በየቀኑ ልንደግመው ልናሰላስለው የሚገባ ሀሳብ እንደሆነ ለማስገንዘብ እወዳለሁ።
ጥሩ፣ እንግዲህ አቶ ሰለሞን የውይይታችን ማብቂያ ላይ ደርሰናል። ስለሰጠህን ጊዜ፣ ስለተወያየንባቸው ድንቅ ሀሳቦች በሙሉ እናመሰግንሃለን። ውድ የሰላም ካቶሊክ ቲቪ አድማጭ ተመልካቾች፣ እንግዲህ በሳምንታዊው የካቶሊካዊ ሀሳቦች መርሃ ግብር ላይ ያነሳነውን ስለ ስራና ስለ የስራ ክቡርነት፣ በጊዜያችን በዘመናችን ያሉትን የስራ ባህሪያት፣ ስኬት ነው ወይስ ፍሬያማነት ነው፣ በመንፈሳዊነት በስነ ምግባራዊነት እንዴት እንለካዋለን ስራን፣ ቤተክርስቲያን ምን ታስተምረናለች እያልን የካቶሊክ ቤተክርስቲያን ማህበራዊ አስተምህሮን ለመዳሰስ በተለይም በዚህ ዙሪያ የሚሰጠንን ትምህርት ለመዳሰስ ሞክረናል። በተለይም በቤታችሁ በየቁምስናችሁ ባላችሁበት ይህንን ትምህርት እንድትዳስሱ፣ እንድትፈትሹ፣ ቀደም ሲል ያቀረብነውንም ጸሎት እንድትለማመዱ በድጋሚ እየጋበዝኩኝ በዚሁ እሰናበታችኋለሁ።